አድማጮቻችን ቀጥለናል። ዛሬ ትልቅ እንግዳ ጋብዘናል። በስፖርቱ ይታወቃል። በተለይ ደግሞ በቀደመው በኢቲቪ የአሁኑ ኢትዮጵያ ብሮድካስቲንግ ኮርፖሬት የስፖርት ክፍል ባልደረባ ነበር። በተለይ በምሳ ሰዓቱ ዜና በ120 ፕሮግራሞች በደንብ እናስታውሰዋለን። አሁን በሚኖርበት በቶሮንቶ ካናዳ ደግሞ በጣም ቆንጆ ፊልም ሰርቶ ቃላት የተሰኘ ፊልም በትልልቅ ሽልማቶችም እየተሸለመ ነው። የመጀመሪያ ፊልሙ ነው። ስለ ስፖርት እናወራለን፣ ስለ ፊልም እናወራለን። ዮናስ ኃይለ መስቀል የፋና ሚዲያ ኮርፖሬሽን የልዩ አዲስ እንግዳ ነው ዛሬ። እንግዲህ ስለሆንክ ዮኒ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ ካሳሁን።
እንዴት ነህ? ኑሮ በቶሮንቶ በካናዳ ምን ይመስላል? ከዛን ጀምር ብዬ ነው።
በጣም አመሰግናለሁ። እግዚአብሔር በጣም ጥሩ ነው። አሁን ላይ እዚህ summer ነው፣ ትንሽ በጣም ሞቃት ነው አየሩ። በአጠቃላይ ግን ኑሮ መልካም ነው፣ እግዚአብሔር ይመስገን።
ዮኒ እንግዲህ የፊልም ደራሲ ዳይሬክተር ሆነሃል። ስለሱ እንመለሳለን። ያገናኘንም እሱ ነው። ይህ ፕሮግራም ስለ ስፖርትም ያነሳል። እንደው መለስ ስንበልና የቀደመው የስፖርት ጊዜ በኢትዮጵያ ቴሌቪዥን አሁን ኢትዮጵያን ብሮድካስቲንግ ኮርፖሬት ምን ይመስል ነበር ዮኒዬ?
በጣም ደስ የሚል ነበረ ካሳሁን። በተለይ እኔ በኢትዮጵያ ሚሊኒየም አካባቢ ነው ስራ የጀመርኩት የነበረው እና በዛ ወቅት የኢትዮጵያ ቴሌቪዥን ደግሞ በተለያዩ መስኮች ለውጦች የሚያደርግበት ጊዜ ነበረ። በኤፍኤም፣ በብሔራዊ ሬዲዮ ጣቢያ፣ በብሔራዊ ቴሌቪዥን እና እንዲሁም በ online medium ኦች ተደራሽነቱን እያሰፋ የነበረበት ወቅት ነበር እና እጅግ ደስ የሚል በሁሉ ነገር የተሰበጣጠረ staff ነበረ በኢትዮጵያ ቴሌቪዥን ስፖርት ውስጥ። እንደምናስታውሰው ሴት ነበረች ሂሩት ገብረ አምላክ፣ ሁሉም ያስታውሳት ጋዜጠኛ፣ ወጣቶች አዳዲስ ልምድ የሌለን አብረን የገባ እንደኔ ነዋይ ይመር፣ እነ ሰይድ ኪያር ነበረን። የተወሰነ የቆዩት እነ ታደለ አሰፋ፣ እነ ፍቅር ይልቃል ነበሩ። እንዲሁም ደግሞ አንጋፋዎቹ አለሙና ሰለሞን ገብረ እግዚአብሔርም ነበሩና በጣም ደስ የሚል team ነበር። ጊዜውም በጣም ደስ የሚል ነበር።
በጣም አሪፍ። እኛም ሁሌ ነው የምናስታውሰው እሱን ጊዜ፣ በተለይ ምሳ ሰዓቱን ፕሮግራም ከትምህርት ቤት መልስ በደንብ እናየው ነበር። ዮኒ ወደ ፊልም ገብተሃል። ቃላት ፊልም ደግሞ እጅግ በጣም ብዙ ስኬት አምጥቶልሃልና ቃላት ፊልምን ከማንሳታችን በፊት ዮኒ ከስፖርት ውጪ የፊልም interest ነበረው ማለት ነው በልጅነቱ?
በትክክል። ያው እኔ የተማርኩት እንግዲህ ስፖርት ጋዜጠኝነት ከመጀመሪያ በፊት በቲያትር ጥበባት ነው የተመረቅኩት ከአዲስ አበባ ዩኒቨርሲቲ። ወደ ቲያትር ጥበባት ትምህርት ክፍል የገባሁት ደግሞ እድገቴም ከስነ ጽሁፍና ከ art ጋር በጣም የተያያዘ ስለነበረ ነው። በልጅነት በተማርኩበት በራዘ ስላሴ ትምህርት ቤት እንዲሁም ደግሞ በቤተ ክርስቲያንም በኪነ ጥበብ ስራዎች እሳተፍ ነበረ። አብሮኝ ያደገ ነገር ነው። የፊልም interest ም ከልጅነት ነበረኝ። በተለይ በጣም ልጅ እያለሁ የህንድ ፊልሞችን፣ የአሜሪካ ፊልሞችን እከታተል ነበር። በጣም አልፎ አልፎ ቢሆንም የሚሰሩ የኢትዮጵያ ፊልሞችን እከታተል ነበርና አብዛኛው ከቤተሰቦቼም አብሮ አደግ ጓደኞቼም ያስታውሳሉ ከልጅነት ጀምሮ ወደፊት ህልሜ ፊልም መስራት እንደሆነ እና ከዛ ጋር ተያይዞ የመጣ ነገር ነው። ካስ
በጣም አሪፍ። ወደ ቶሮንቶ ካናዳ ከሄድክ ምን ያህል ጊዜ ሆነ ዮኒዬ?
አሁን በቃ 10 አመት፣ ልክ የዛሬ 10 አመት 2015 summer ላይ ነበር የመጣሁት እና የሚገርምህ አሁን interview በምናደርግበት ቀን ነው የመጣሁት 2015 እና ልክ ዛሬ 10ኛ ዓመቴ ነው።
እንኳን ለ10ኛ ዓመት አበቃ ማለት ፈልጋለሁ። ስለዚህ ቀኑም ገጥሞልናል። በጣም ነው የምናመሰግነው በልዩ አዲስ አድማጮች ስም። ቃላት ፊልም በካናዳ እንዲሁም ደግሞ በስደት ከሀገራቸው የሚሄዱ አዲስ መጤዎች የሚያጋጥሟቸው ልዩ ልዩ ፈተናዎች፣ የጓደኝነት ጥንካሬ፣ የታማኝነት ኃይል እንዲሁም ስርዓቶች፣ በተለያዩ ሀገሮች ያሉ ስርዓቶች ይኖራሉ፣ የመተማመን አስፈላጊነትን በጥልቀት ያሳየበት ነው የሚሉ ወዳጆቼ ነግረውኛል ከካናዳ። እና እንደው ቃላት ፊልምን ለመስራት ምን ያህል ጊዜ ፈጀብህና ስለ ቃላት ፊልም አንዳንድ ነገር እናንሳ።
እሺ ካስሽ፣ እንግዲህ ቃላት ፊልም እንደተባለውም በተለይ እዚህ ሀገር እኔ ከመጣሁ በኋላ በተለያዩ ስራዎች ላይ ስሳተፍ ነበር። ያልሰራሁት አይነት ስራ የለም ማለት ይቻላል። እና አንደኛውና በጣም ከኢትዮጵያ community ጋር እዚህ ወደ ካናዳም ኑሯቸውን በአዲስ መልክ ለመዝለቅ ከሚመጡ ሰዎች ጋር የሚያገናኘኝ የኢሚግሬሽን ስራ ነው። ማለት እዛ በአስተርጓሚነት ጀምሬ ሰርቼ በ Immigration Refugee Board፣ ከዛ ቀጥሎ ደግሞ በተለያየ በ case ኦችን በማማከርም በመሳሰሉት ላይ እስካሁን ድረስ እሰራለሁኝ እና ከኢትዮጵያ በተለይ የሚመጡ ሰዎች እዚህ የሚገጥሟቸውን challenge ኦች፣ የሚያልፉበትን ሂደት፣ እኔም ያለፍኩበትን ሌሎችም አሁን እያለፉበት ያለውን ሂደት ሁሉ ጊዜ ሳይ የሚመጡልኝ ሀሳቦች ነበሩና ከተለያዩ ነገሮች ጋር በተለይ ለእኔ value ከምሰጣቸው እንደ ጓደኝነት፣ ወዳጅነት፣ ምክንያቱም ጓደኝነት ማለት በሰዎች መካከል አንተም ሁላችንም እንደምናውቀው አንዳንድ ጊዜ ከቤተሰብም በላይ አንድ ሰው ከጓደኛው ጋር በጣም close ይሆናል፣ በጣም ሚስጥር share ይደራረጋል እና አንዱ ለአንዱ ትልቅ መስዋዕትነት በመክፈልም አንድ ጓደኛ ለሌላው ሕይወት መሳካት ብዙ ሚና ሲወጣ እናያለን። እና እዚህ ዙሪያ ላይ ያጠነጠነ ነው ፊልሙ። የጓደኝነት ጭብጥ አለው፣ አብሮ የመስራት፣ የመተማመን እና ለሌሎች መስዋዕት የመሆን የመሳሰሉት theme ኦች አሉት። እንግዲህ ይህ ፊልም እኔ ከመጣሁ የገባሁት የፊልም ትምህርቴን ያጠናቀቅኩት ደግሞ በ2018 ልክ pandemic ሊመጣ አንድ አመት ሲቀር ነበር እና በኮቪድ ወቅት ሁሉ ነገር ተዘጋጋ። በተለይ እዚህ ሀገር የነበረው lockdown በጣም ከባድ ነበር እና የዛን ጊዜ ነው script ኡን የጻፍኩት። ከዛን ጊዜ ጀምሮ እንግዲህ ተዋንያን፣ የኢትዮጵያውያን ተዋንያን እዚህ በስፋት ማግኘት ስላልቻልኩኝ ፍላጎት ያላቸውን ልጆች በማሰባሰብ ከ6 ወራት በላይ የፊልም መሰረታዊ ስልጠና እዚህ ቶሮንቶና አካባቢ የሚኖሩ ኢትዮጵያውያንን በማሰልጠን ከእነሱ ውስጥ ነው cast ያደረግኩትኝ። ስለዚህ ሙሉ ለሙሉ አዳዲስ ልጆች ናቸው። ነገር ግን እዚህ ደግሞ ካናዳውያን የሆኑ ደግሞ ልምድ ያላቸው actor ኦችን ተሳትፈውበታል እና እንግዲህ አጠቃላይ ሂደቱን ካየነው almost 3 ዓመት ያህል ፈጅቷል ማለት እንችላለን። ግን ወደ full production ከተገባ በኋላ 2 ዓመት ያህል የፈጀ ፊልም ነው ካሽ።
መልካም ዮኒ፣ አሁን ስትነግረኝ በጣም ብዙ ስራ ሰርተሃል። ወደ ፊልሙ እመለሳለሁ። ለፊልሙም እንዳገዘህ እየነገርከን ነበርና እንደው ምን ምን ስራ ሰራህ? እዚህ ታዋቂ የስፖርት ጋዜጠኛ ነበርክና እንደው በስደት ከተሄደ በኋላ ቶሮንቶ ካናዳ ምን ምን ተሰራ? የኢሚግሬሽኑ እንዳለው ነው።
ያልሰራሁት በጣም ብዙ ነገር። እኔ ያው ኢትዮጵያ ምናልባት ሰይድን ብትጠይቀው በደንብ ስለኔ ሊነግርህ ይችላል። እዛ ኢቲቪስ በጣም በፍጥነት ነው የምታወቀው። በቃ ቶሎ ብዙ ነገሮችን በአንዴ መስራት ምናምን ደስ ይለኛል እና እዚህ ስመጣ ደግሞ ሁኔታው በተለይ እኔ በመጣሁበት ወቅት ካናዳ የነበረው የስራ እድል በጣም ከባድ ነበር እና ለምሳሌ data entry ስራ ሰርቻለሁ። Data entry ማለት የ broker assign ማድረግ፣ የታክስ ስራዎችን ኮምፒውተር ላይ የሚሰራ ስራ ነው። እሱን ስራ ሰርቻለሁ። Exam scoring ሰርቻለሁ። የ10 እና የ12ኛ ክፍል እዚህ የምኖርበት ኦንታሪዮ province ላይ የትምህርት ሚኒስቴር ልክ እንደ ኢትዮጵያ ብሔራዊ ፈተና የጋራ የሚሰጥ የእንግሊዝኛ ፈተና አለና ምርጫዎቹን ማሽን ነው የሚያርማቸው። ነገር ግን የጽሁፍ መልስ ያላቸውን ሰው ያው የግድ እያገናዘበ mark መስጠት ስላለበት እሱን ስራ ሰራ ነበር። Security ሰርቻለሁ። እየተማርኩኝ ያለ ቅዳሜና እሑድ በ security ምሰራ ነበረ። Uber ሰራ ነበረ ባለኝ ጊዜ እና በጣም ብዙ ስራዎች በአንድ ጊዜ፣ እነዚህን እንግዲህ የነገርኩ በአንድ ጊዜ የምሰራቸው ናቸው። ከዛ ኢሚግሬሽን የማስተርጎሙ ስራ አለ፣ የ case ማማከሩ ስራ አለ እና እነዚህን ሁላ በተመሳሳይ ጊዜ ነበር የምሰራው ከስስ።
አሁን ወደ ሌላ ጥያቄ እንዲመራኝ ይሄ መልስ በጣም አሪፍ ነው። ለምን መሰለ ዮኒ፣ ለሀገሩ አዲስ ሆነ የዕለት ተዕለት ህይወትን ለማሸነፍ ብዙ ውጣ ውረዶችን ማለፍ በሚጠይቅበት ሀገር ላይ ሆነ እንደዚህ አይነት ትልቅ ትርጉም ያለው፣ ወደ በኋላ እንመጣበታለን፣ ብዙ የፊልም ፌስቲቫሎች ላይ እንዳሸነፍክ ስለማቅ ማለት ነውና እንደዚህ አይነት ትልቅ ትርጉም ያለው አስተማሪና የብዙዎችን የስደት ህይወት የሚዳስስ ደረጃውን የጠበቀ ፊልም ታዲያ እንዴት ሊሰራ ቻለ?
ያው ህልሜ የነበረው ፊልም at least የኢትዮጵያ ፊልም፣ ኢትዮጵያ በጣም በባህል በብዙ በታሪክ በጣም ሀብታም የሆነች ሀገር ነች እና እኔ ከኢትዮጵያ እንደመምጣቴ ብዙ ነገር ይዤ ነው እንግዲህ ወደዚህ ወደ ካናዳ የመጣሁት። ምዕራባዊው ደግሞ ዓለም አሁን የአሜሪካና በተለይ የአውሮፓ የ art industry በጣም የመሰላቸት ነገር፣ የመደራረብ ነገር አለ። አዲስ idea ዎች ጠፍተዋል፣ አዳዲስ perspective ኦች ጠፍተዋል እና ልክ እንደኛ unique የሆነ ለዓለም ብዙም ያልተገለጠ በፊልም ገና ወደፊት ብዙ መሰራት የሚችሉ story ዎች ይዞ የሚመጣ ሰው እዚህ ሀገር የወደፊት እድሉ በጣም ጥሩ እንደሆነ አውቃለሁ እና ስጀምር at least የፊልም ደረጃውን ማለት ብዙ ያው የሚጎሉት ነገሮች አሉ እንደ መጀመሪያ ፊልምነቱ። ነገር ግን ቢያንስ መሰረታዊ የፊልም ባህሪያት የሆኑትን የምስል ጥራት፣ የድምፅ ጥራት የመሳሰሉት ነገሮችን በምችለው መጠን ያሟላና ልዩነት የሚፈጥር at least ከዚህ በፊት ከማውቃቸው አንድ ደረጃ ጨምሬ መሄድ አለብኝ በሚል በጣም ብዙ መስዋዕትነት የሚያስከፈለኝ ካሶች እንዳልኩ የማስተማሩ ነገር አለ። ልጆቹን ከ6 ወራት በላይ ነው እንግዲህ በቋሚነት ያስተማርኳቸው። አሁን እንግዲህ ከእነሱ ውስጥ እዚህ ሀገር የተዋንያን ማህበር አለ፣ ዩኒየን አለ፣ ACTRA የሚባል፣ እዛ ውስጥ እስከ መግባት የደረሱ ልጆች አሉና እዚህ ተወልደው ለሚያድጉ ለካናዳውያን ጭምር እንደ ህልም የሚቆጠሩን ነገር achieve ያደረጉ ሰዎች አሉ። በእነሱም ህይወት ላይ እንደዚህ አይነት በጎ አሻራ ማሳደር ችያለሁ። በዛ ሂደትም At least እነዚህ ጥራቶች እንዲጠበቁ፣ የፊልም መሰረታዊ የሆነው የምስልና የድምፅ ጥራት እንዲጠበቅ በሚል በገንዘብም ደረጃ እንደነገርኩ ብዙ አምስት ስድስት ስራዎችን በአንዴ ነበር የምሰራው እና save የማደርገውን ነገር ሳልቆጥብ እዚህ ነገር ላይ ነው የዋልኩት። የሚያስፈልገው equipment ኦችን በመግዛት፣ መከራየት ያለብኝ በመከራየት፣ ማውጣት ለሚገባኝም ነገር ምንም ሳልሰስት በማውጣት በምችለው መጠን፣ አቅም በፈቀደ መጠን እነዚህ ነገሮች ለመጠበቅ ጥረት አድርጌያለሁ እና ከዛ አንጻር ነው ያው ብዙ ያዩትም ሰዎች በተለይ በምስልና በድምፅ ጥራት በቃ ከምናውቀው የሀገራችን ፊልም ስታንዳርድ ከፍ ያለ ነው ብለውኛል። የሰጡኝ ገንቢ አስተያየቶች አሉ፣ መስተካከል ያለባቸው ነገሮች፣ አጠናክሮ መቀጠል ያለባቸው ነገሮች፣ ግን ሂደቱ ይህን ይመስላል ከሱ።
መልካም። ቅድም ስታነሳ ነበር ስለ ተዋናይ ምልመላ፣ ስለ ፊልሙ trailer ኡን አይቼዋለሁ በ social media ም በየትኛውም ማለት ነው እና የተዋናይ ምልመላ ላይ በጣም ብዙ እንደለፋህ ሰምቻለሁ። በተለይ ደግሞ ተክለ ሚካኤል የተባለው ተዋናይ በጣም ጎበዝ ነው። ስለሱ ጠይቅልን፣ እንዴት ነው ያገኘው፣ እንዴትስ ወደ character ኡ እንዲመጣ ሰራው የሚለውን እናንሳ።
በጣም መልካም። ተክለ ሚካኤል ማለት በጣም እንግዲህ ታሪካዊ ሰው ነው። በነገራችን ላይ በኢትዮጵያ በተለይ በ90ዎቹ በአዲስ አበባ ዩኒቨርሲቲ በተለያዩ እንቅስቃሴዎች የሚታወቅ student dean የነበረ፣ ከዛ በኋላም በስደት በኬንያ አድርጎ ወደ ካናዳ የመጣ፣ ህግ ነበር የሚማረው። እዚህ ሀገር መጥቶ ደግሞ የህግ ትምህርቱን አጠናቆ አሁን እዚህ ሀገር በ lawyer ነት በጠበቃነት እያገለገለ የሚገኝ፣ በተለይ ለማህበረሰባችን ብዙ ጥቅም እየሰጠ የሚገኝ፣ በመረጃም በምንም በማህበራዊ ድጋፎችንም በማድረግ በስፋት የሚሳተፍ ሰው ነው እና ያው በተለያየ ወጣቶች አሉ፣ በእሱ ደግሞ ትንሽ ከፍ ያሉ ደግሞ senior የሆኑ ሰዎች አሉ እና እሱም የስልጠናው አካል ነበር። የሚገርም ምክንያቱም የ art በጣም ፍላጎቱ አለው። ድምፁ በጣም አሪፍ ነው። እኔ ሁል ጊዜ የምነግረው
የሆነ ቪዲዮ ላይ ሰምቼዋለሁ።
አዎ፣ እና ኢትዮጵያ ፊልሞች ላይ የምመኘው አይነት ድምፅ አለው። እኔ በነገር ላይ ፊልም ላይ ከምስል ባልተናነሰ እንደውም በበለጠ ለድምፅ ጥራትና ለድምፅ ትልቅ ቦታ ሰጣለሁ እና ካገኘሁት አይ ነው ለሱ ይሆናል እና እነግረዋለሁ ሁሌ ስንገናኝ ማለት ስናወራ ድምፅ በጣም ይገርማል፣ በቃ እንዳንተ ቢሆን ማለት የእሱን እንደ መማሪያ ነው የማደርገው የነበረው እና እንደዚህ የ art ፍላጎት ዝም ብለን ስናወራ ያው በስራም የተገናኘ ነው።
ጋዜጠኛ ስለነበር
እንዳልኩ ኢሚግሬሽን አስተረጉማለሁ፣ ሌሎች ስራዎች እሰራለሁ። እሱ ደግሞ ጠበቃ ሆኖ በተለይ ኢትዮጵያውያን client ኦችን ይዞ ይመጣል፣ ይቀርባል እና እዛ court ላይ እንገናኛለን። ከዛ አወራን፣ እንደዚህ እንደዚህ አይነት ፍላጎት አለኝ ፊልም መስራት ስለው እንዴ እኔ እኮ እንደዚህ interest አለኝ ምናምን፣ okay ታዲያ ለምን አብረን ብለን ከመጀመሪያው step ጀምሮ በስልጠናውን በሁሉም ላይ ተሳታፊ ሆነ። የሚገርምህ ካለው ጊዜ በጣም busy ናቸው እንደምታውቀው የጠበቃ ባለሙያዎች፣ በተለይ እዚህ ካናዳ ውስጥ የኢሚግሬሽን ስራ በጣም busy ነው እና ከዛ ሰዓት እያመቻቸ በሁሉም እንትን ላይ ተሳታፊ ነው። ከመሳተፍም አልፎ ብዙ support አድርጎናል በፊልሙን በማስተዋወቅ በተለያዩ ሂደቶች ማለት ነው እና በዛ መልኩ ነው። የሚገርምህ ከሁሉም character ውስጥ ለመግባት ስራውን በ professional በሆነ መንገድ ለመስራት በጣም ምቹ የሆነ ሰው ነው። እንዳልኩ ስራ በጣም የኢሚግሬሽን ስራ በተለይ busy ቢያደርገውም በዛ መልኩ ነው እና የተገናኘ ነው በዛ በስራ ወቅት ነው። ግን ሙዚቃ ራሱ የሚገርም ድምፁ አንዳንድ ጊዜ ይሄ በክራር ኢትዮጵያ ውስጥ የተለመዱ ባህላዊ ዘፈኖችን ሲጫወት አታምንም። በቃ በጣም ጥሩ bass የሆነ በጣም ወፈር ያለ ጎላ ያለ ድምፅ አለው እና በዛ ሂደት ነው art ኡም ላይ ብዙም ባይተዋር ስላልሆነ ነው አብረን ልንሰራ የቻልነው።
መልካም። ፊልም ሲሰራ schedule አንድ ነገር ነው። እንደናንተ እንደምትኖሩበት ሀገር አሁን እንደነገርከኝ በጣም ብዙ ስራ ነው የምትሰራው ዮኒ። ከዛ ደግሞ ተክለ ሚካኤልን ጨምሮ ሌሎች ተዋናዮች አሉ። በዛው ሀገርም ደግሞ ዜግነታቸው የውጭ የሆኑም ደግሞ የተሳተፉበት ፊልም እንደሆነ አይተናል እና schedule ኡን እንዴት ተወጣኸው? አይከብድም ነበር የዛን ሁሉ ሰው interest እየጠበቁ መስራት?
በጣም ይከብዳል ካስሽ። አሁን እኔ ይሄን ፊልም እውነት ኢትዮጵያ ውስጥ ብሰራው ኖሮ በጣም በቀላሉ መስራት ይችል ነበረ። ለምን እዛ አንደኛ ብዙ ሰው አለ ሊረዳ የሚችል ብዙ በዙሪያ ሰው አለ። Plus ትወናውን እንደ full time ስራ አድርገው የሚሰሩ ሰዎች አሉ። እዚህ ሀገር ግን እኔን ጨምሮ ሁሉም ሰው ሌሎች ስራዎች እየሰራ ነው በጎን ለጎን ይሄን የምንሰራው እና ፊልሙን መጀመሪያ ስንቀርጸው ወደ 72 scene ነው ያለው እና 72 scene በጣም ብዙ ነው። ፊልም የሚሰራ ሰው ያውቀዋል። አንድ scene መስራት አንዷን scene ለመስራት location scout ከማድረግ ይጀምራል። ከዛ የምትቀርጽበትን ቦታ ስታገኝ የ permit ጉዳይ አለ፣ የማስፈቀድ፣ ኪራይም ከሆነ የመከራየት፣ እነሱን ስታልፍ ደግሞ የ cast recruitment አለ፣ ለዛ scene የሚያስፈልጉ cast ኦችን እና የዚህ ሀገሮቹ cast ኦች እንዳልኩ ፊልም ላይ ሙያ ላይ ያሉ ሰዎች ናቸው። ስለዚህ already book ካረካቸው ለዛ ሰዓት available ናቸው። ግን ኢትዮጵያውያኑ ሁሉም እዚህ ፊልም ላይ የተሳተፉት የየራሱ ስራ አለው፣ የየራሱ ውጣ ውረድ ሩጫ አለው እና አንዱ የሚመቸው ሰዓት ለአንዱ ላይመቸው ይችላል እና ያንን አመቻችተህ ለሁሉም የሚመች ሰዓት የሚመች ቦታ ሁሉ ነገር ጨርሰህ ከዛ ደግሞ የ cost ኡ ጉዳይ አለ። እንዳልኩ በጣም ውድ ነው ፊልም መቅረጽ። ትንሽ የምትላት ፊልም ራሱ ብዙ ነገር ታስወጣለች፣ በተለይ እዚህ ሀገር ሲሆን እና በእሱም ደረጃ ዝግጁ መሆን አለብህ እና ቀላል አልነበረም። ግን እኔ ያው እንዳልኩ ነው፣ በተፈጥሮ ትንሽ የሆነ ነገር ህልም ነው ብዬ ከያዝኩት በቃ የመጨረሻውን መክፈል የምችለው መስዋዕትነት እከፍላለሁ። ወደኋላ አይደለም፣ የምቆጥበው ነገር የለም እና ከዛ አንጻር ነው። የሚገርም ካስሽ አሁን ይህን ፊልም መስራቴ የሰጠኝ ትምህርት ደግሞ አለ። አሁን ላይ ቢሆን ኖሮ፣ አሁን ፊልሙ ከጨረስኩት በኋላ ቢሆን ኖሮ የምሰራው በግማሽ አሁን ካወጣሁት energy፣ አሁን ካወጣሁት ገንዘብ በግማሽ የተሻለ ነገር መስራት ይችል ነበር እና ልምዱም ቀላል አይደለም ያገኘሁት ልምድ። ግን እንዳልኩ በቃ በ dedication ነው፣ በጣም ትኩረት በመስጠት፣ በጣም disciplined በመሆን ነው። እና ሌላው ደግሞ እዚህ ጋር በጣም ማንሳት የምፈልገው በዚህ ፊልም ላይ በ cinematographer ላይ የተሳተፈው ጓደኛዬ ብራንኮ ሹሜ፣ ብዙዎች ያው አሁን በቲክቶክ ላይ በተለያዩ ነገሮች ያውቁታል። እሱም ተመሳሳይ ህልም ስላለው፣ ተመሳሳይ ፍላጎት ስላለው ገብቷል። አንዱ ሲደክም አንዱ ያበረታል እና እንደዛ እየተጋገዝን ይሄን ነገራችን ልናደርግ ችለናል።
መልካም፣ ብዙ ወጪ እንደወጣበት እንግዲህ ይገባኛል። እዛም ሀገር ሆነ ስለሰራ ለሀገሩም ደግሞ እንግዲህ አንተ በስራ ነው ያለው፣ እንደ እንግዳ ነው ኢትዮጵያዊ ስለሆንክም ማለት ነው። እንደው በእንደዚህ አይነት ልፋት የተሰራ ፊልም፣ በእንደዚህ አይነት dedication የተሰራ ፊልም የተመልካች ተቀባይነቱ እንዴት ሆነ?
እስካሁን ካሱ የታየው ማለት ከፌስቲቫል ውጭ፣ ከ submit ካረኳቸው ፌስቲቫሎች ውጭ የታየው በዚህ ቶሮንቶ ሁለት ጊዜ ታይቷል። የምረቃቱ ጊዜና ከዛ በኋላ ደግሞ አንድ ጊዜ ብዙ ተመልካች የዛን ጊዜ ያላዩት ሰዎች በእነሱ ጥያቄ አንድ ጊዜ ድጋሚ ታይቷል። ኦቶዋ የካናዳ ዋና ከተማ ሁለት ጊዜ ታይቷል እና በጣም ከጠበቅኩት በላይ፣ እኔ ያው እንግዲህ እንደ ስራ አንተ ስራህን ታውቃለህ እና እኔ ስራዬን በደንብ አውቀዋለሁ። የሰራሁትን ስራ ድክመቱን ጥንካሬውን አውቀዋለሁ። ከዚህ በላይ መሆን እንደሚችል አውቃለሁ። ማለት እንዳልኩ በግል ጥረት የተሰራ፣ በግል ወጪ በማድረግ የተሰራ ፊልም ስለሆነ እየፈለግኩት የተውኳቸው ብዙ scene ኦች አሉ። በጣም ትንሽ expensive ሆኖብኝ ምናምን እና ከዚህም በላይ መሆን እንደሚችል እንደነበር ያው ስለማውቀው በጣም ፈርቼ ነበር። ማለት ምን አይነት የመጀመሪያ ፊልም ስለሆነ reception ኑ ምን አይነት ይሆን የሚል ነገር እና በተለይ የምርቃቱ ጊዜ 500 የሚሆን ሰው ነው የተገኘው። በጣም ትልቅ አዳራሽ፣ ዘመናዊ አዳራሽ ነው። ትልልቅ እንግዶች ነበሩ። ብዙ አርቲስቶች ከኢትዮጵያም እንዳጋጣሚ በጣም ብዙ አርቲስቶች መጥተው ነበረ። እነሱም ተገኝተዋል። እዚህ በኢትዮጵያ የኢትዮጵያ origin ሆነው ኢትዮጵያዊ ሆነው በዚህ ሀገር ትልቅ success ላይ ደረሱ እንደ አዳሙ ንጉሴ አይነት እዚህ ቤሪ የምትባል ከተማ ላይ councillor ሆኖ እየሰራ እሱ የክብር እንግዳ ነበረ እና በጣም በሚገርም ከጠበቅኩት በላይ ትልቅ ማበረታታትና ድጋፍ ነው እያገኘ ያለው ከሚያዩት ሰዎች። ብዙ ኢትዮጵያውያንም ጋር በተለይ እዚህ ሀገር ላይ በፌዴራል መንግስት ውስጥ እየሰሩ ትልቅ ቦታ የያዙ ኢትዮጵያውያንም አግኝቼ እነሱም ይህን ያህል ጥረት የምታደርግ ከሆነ እኛም የምንችለው እንደግፋለን እያሉኝ ያሉበት ሁኔታ ነው ያለው እና ፊልሙን በሚታይበትም ወቅት ከዛም በኋላ ከሰዎች ያገኘሁት feedback በጣም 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 ደስ የሚል እና ከጠበቅኩት በላይ ነው ካሽ።
መልካም። ቶሮንቶ Lift Off Film Festival፣ አትላንታ Movie Awards፣ ሎስ አንጀለስ Lift Off Film Festival ላይ አሸናፊ መሆን መመረጥ የቻለ ፊልም ሆኖልሃል ቃላት ፊልም። በመጀመሪያ ስራ ህልምን በመኖር እንዲህ አይነት ስኬት እንዴት አይነት ስሜት ፈጠረብህ?
እውነት ነው የምልህ ካስሽ፣ የመጀመሪያው ያው መጀመሪያ የተመረጠችው ቶሮንቶ Lift Off Film Festival ላይ ነው እና እሱ ኢሜይል ሲደርሰኝ በቃ ትዝ ያለኝ ምንድን ነው የደከምንባቸው especially አንዳንድ scene ኦች በጣም በቃ frustrate አድርገውን ከመጠን በላይ ያደከሙን እና በቃ እንደው አንዳንድ ጊዜ challenge እንደ ሰው በጣም ፈትኑ ነገሮች አሉ እና እነዛ ነገሮች ሁላ ዋጋ እንዳላቸው እና እግዚአብሔር ደግሞ ያንን ድካሜን አይቶ at least በቃ ይሄንን ማግኘቴ በራሱ እንደ ትልቅ ሽልማት ነው፣ ይሄ በራሱ በቂ ነው እንድል ነው ያደረገኝ። ከዛ በኋላ ደግሞ በተከታታይ በተለይ የአትላንታ Movie Awards ላይ semi finalist ነው ወይም ግማሽ ፍጻሜ ላይ የደረሰው፣ ገና አላለቀም። እስካሁን ድረስ በጣም በትላልቅ ባለሙያዎች በሆሊውድ በሚታወቁ ዳኞች ነው ፊልሞች እየተገመገሙ እዛ ደረጃ የሚደርሱት እና እዛ በራሱ መድረሱ ለእኔ በቃ ትልቅ ሽልማት ነው እና የፈጠረብኝ ስሜት እኔ ላይ ብቻ አይደለም። በነገር ላይ ካሳሁን እዚህ ፊልም ላይ የተሳተፉት ኢትዮጵያውያኑ የፊልም ባለሙያዎች ማለት actor ኦቹ፣ ተዋናዮቹ እና እንዲሁም ደግሞ በተለያየ ያገዙኝ አሉ። በቃ ያላገዘኝ ሰው የለም ነው የምልህ። በትራንስፖርትና ሎጂስቲክ ማንም ሰው ማንም ኢትዮጵያ የማውቃቸው በዙሪያ ያሉ ዛሬ ፊልም ቀረጻ አለብኝ እና እቃዎችን ከዚህ ቦታ እዚህ ቦታ ማጓጓዝ እፈልጋለሁ ሲል በጉልበትም በምንም እናግዛለን እያለ የመጡ አሉና ሁሉም ላይ የፈጠረው ስሜት በጣም ትልቅ ነው። ማለት ብዙዎችን እያነሳሳ ነው፣ እያነቃቃ ነው እና በጣም ነው በጣም ነው ደስ ያለኝ። ፊልሙ አሁንም ገና በርካታ ፌስቲቫሎች ላይ እስካሁን ድረስ እየታየ ነው ያለው። እንግዲህ እስከ መጨረሻውም ጥሩ ነገር ያመጣል ብዬ አስባለሁ። ግን by far እስካሁን ድረስ achieve ያደረገው ሁላ እንደዚህ ሶስት ትላልቅ የሚታወቁ ፌስቲቫሎች ላይ መመረጡና በአትላንታ ደግሞ ለግማሽ ፍጻሜ መድረሱ ለእኔ እንደ ትልቅ ስኬት ነው የምቆጥረው። ካስሼ።
በጣም አሪፍ። እዚህ ሀገር ላለንስ ተመልካቾች፣ እንደው እዛ እስክንመጣ እዚህ ሀገር ላለን ተመልካቾችስ በምን አይነት መንገድ ነው ልናይ የምንችለው? ምን አይነት ነገር አለ ወደፊት?
ካስያው ትልቁ ነገር የኔም target ያው ኢትዮጵያ ነው። ምንም ጥያቄ የለውም። አብዛኛው ትልቁ audience ያለው አብዛኛውም ኢትዮጵያ ያለው አገር ቤት እንደመሆኑ መጠን እዛ የኔም ህልም ያው እዛው ተወልጄ ያደግኩበት ሀገር ላይ፣ የመጀመሪያው ህልሞችን የፊልም ህልሞችን ያየሁበት ሀገር ላይ ወገኖቼ እንዲያዩት ፊልሙን እፈልጋለሁኝ። ከእነሱም ገንቢ አስተያየቶችን መቀበል እፈልጋለሁ እና እንግዲህ እግዚአብሔር ከፈቀደ እኔ አስቤያለሁ በቅርብ በመጪዎቹ በቅርብ ወራት ውስጥ አንድ ዝግጅት ተዘጋጅቶ የምረቃ ዝግጅት እዛ ላይ ህዝብ የሚቀርብበት፣ ከዛ ባለፈ ደግሞ የዚህ የፌስቲቫሎቹና የሁሉም የሚያልቀው የፊልሙ 2004 September ላይ ስለሆነ የተሰራው አሁን ወደ November አካባቢ፣ በእኛ ወደ ህዳር ታህሳስ አካባቢ ነው። እሱ ካለቀ በኋላ ደግሞ ምናልባትም በ social media platform ኦች available የሚሆንበት መንገድ እናመቻቻለን። ግን ከዛ በፊት ኢትዮጵያ ውስጥም በአንድ ደማቅ ስነስርዓት እንዲመረቅ ፍላጎቱ አለኝ። እሱንም ከዚህ ካለው አሁን ላይ በነገር ላይ ካስሽ የኢትዮጵያ association እዚህ ቶሮንቶና አካባቢ በጣም ወጣት ባለሙያዎች ሰዎች ገብተው ተቀጥረው እዛ እየሰሩ ያሉ አሉ እና ካለው ከኢትዮጵያ ጋር ያለውን ነገር በተለይ በዳያስፖራ እና በአገር ቤት በማህበረሰብ ለማህበረሰብ እንዲሁም ደግሞ በመንግስት መካከልና በህዝቡ መካከል ያለውንም ግንኙነት በጥሩ ሁኔታ ወደ ጥሩ ለማድረግ ማለትም ሀገርን በሚጠቅም መልኩ እንዲሆን ጥረት እያደረጉ ያሉ ባለሙያዎች አሉ። ከእነሱም ጋር ብዙ እያወራን ነው። እንግዲህ እግዚአብሔር ከፈቀደ በጣም በቅርቡ ኢትዮጵያ ውስጥ ለተመልካች እይታ እናቀርባታለን።
መልካም ዮኒ፣ የመጀመሪያ ፊልም የሁሉ ስኬት ይዞ መጥቷል። ይህ ደግሞ ቀጣይ ላይ ያለው የቤት ስራ በጣም ከባድ የሚያደርገው ይመስለኛል። በቀጣይ ዮኒ ምን አይነት ነገሮችን አስቧል?
በጣም የሚገርምህ ፕሮጀክቶች አብዛኛው የፊልም ፕሮጀክቶች ኢትዮጵያ ውስጥ የሚሰሩ ናቸው። ግን ኢትዮጵያ ውስጥ ሰርተው የኔ ትልቁ target ነገር ለተቀረው ዓለም በስፋት እንዲደርሱ። እኔ የማምነው ምንድነው፣ ኢትዮጵያ ውስጥ ፊልም ምንም አልተሰራም ብዬ ነው የማምነው። ምንም አልተሰራም in a sense ጥሩ ፊልም የለም ለማለት ሳይሆን መስራት የምንችለውን እና ኢትዮጵያ ማስተዋወቅ በሚችልበት ረገድ ገና አልሰራንም ብዬ አስባለሁ። ስለዚህ ወደፊት በጣም ብዙ ፕሮጀክቶች፣ አሁን ስድስት ሰባት የሚሆኑ የ feature ፊልም ፕሮጀክቶች እጄ ላይ ያሉ የራሴ፣ እንዲሁም ከሌሎች ሰዎችም ጋር መስራት እፈልጋለሁ። እኔ ብቻ መሆን የለብኝም ጸሐፊ። እኔ በ directing ነው በጣም መሄድ የምፈልገው። ጥሩ የፊልም script ኦች ካሉ፣ ፕሮዲውሰሮች ካሉ አብሬ መስራት እፈልጋለሁ። እኔም እጄ ላይ ብዙ ፕሮጀክቶች አሉ። አንደኛው በኔትፍሊክስ ወይም በአማዞን ደረጃ መተላለፍ የሚችል፣ ዓለም አቀፍ ገበያ ውስጥ መግባት የሚችል ተከታታይ ፊልም መስራት እፈልጋለሁ። ከኢትዮጵያ ውስጥ የሚቀረጽ የእሱ ፕሮጀክት አለኝ እና ከተለያዩ ፕሮዲውሰሮችም ጋር እያወራሁኝ ነው። አንድ እሱ ነው። ሌሎች ደግሞ feature ፊልሞች በጣም በርካታ ኢትዮጵያ ውስጥ መስራት የምፈልጋቸው አሉ። እኔ ከዚህ በኋላ ትልቁ ትኩረቴና በቃ ትልቁ የእኔ መንገድ የሚሆነው ፊልም ነው። ስለዚህ ኢትዮጵያ ውስጥ ብዙ ፕሮጀክቶች አሉ። ሌላው ደግሞ ኢትዮጵያ ውስጥ በጣም ደረጃውን የጠበቀ፣ እኔ እዚህ ሀገር ፊልም ስማር ያየሁት ነገር አለ እና ምን ያህል እንደጠቀመኝ ምን ያህል እንደለወጠኝ አውቀዋለሁ በህይወቴ። እና እንደዚህ አይነት ኢትዮጵያ ውስጥ ህልም ያላቸውን ችሎታው ተሰጥኦ ያላቸውን ሰዎች በጣም ሊያግዝ የሚችል የፊልም school፣ ደረጃውን የጠበቀ የፊልም ኮሌጅ መክፈት እፈልጋለሁ። እነዚህ ነገሮች እንግዲህ በቀጣይ ቅርብ ዓመታት የማደርጋቸው ነገሮች ናቸው። ካስሽ።
እንግዲህ ፈጣሪ ህልምን ያሳካል። ያ ደግሞ ለሀገራችንም ትልቅ ነገር ስለሆነ ማለት ነው ዮኒ።
አሜን። በጣም አመሰግናለሁ ካስሽ።
በመጨረሻ እንግዲህ ስለሆንክ አመሰግናለሁ። የምታስተላልፈው መልእክት፣ የምታመሰግነው አካል ካለ ደግሞ እድል እንስጥ።
አመሰግናለሁ ካስሽ። ያው እንግዲህ ኢትዮጵያ ውስጥ ይሄ ፊልም ከወጣ ጀምሮ እዚህ ሀገር በእውነት ነው የምልህ እዚህ ቶሮንቶና አካባቢው ያለው ማህበረሰብ፣ ያሉ ቢዝነሶች፣ በነገር ላይ እኔም አሁን ወደ ቢዝነስ ገብቻለሁ፣ ሬስቶራንት ከፍቻለሁ እዚህ ካናዳ ውስጥ ቶሮንቶ።
አራዳ ነው እንዴ?
አዎ አራዳ።
አራዳ አይቼዋለሁ። እንኳን ደስ አለህ።
በጣም አመሰግናለሁ። ወደዛም እንድገባ በጣም inspire ያደረጉኝ በእውነት ነው የምልህ እኔ ፊልም ሰርቼ እገዛ ፈልግ ነበር፣ at least ደረጃውን በጠበቀ ሁኔታ ለህዝቡ እንዲደርስና ብዙ ወጪዎች ነበሩት። እንግዲህ ለፊልም ያወጣሁት በጣም ወጪ አለና ያንን ሰምተው እኔ ሳልጠይቅ ነው የምልህ እኛ ማገዝ አለብን፣ እኛ አንተ ይህን ያህል ከሰራ ከተማችን ውስጥ ይህን በዚህ ደረጃ የእኛን ባህል ሊያስተዋውቅ የሚችል የእኛን ስም ሊያስጠራ የሚችል ነገር ከሰራ እኛ ደግሞ መሳተፍ አለብን ብለው በጣም በጣም አግዘውኛል። ስለዚህ እዚህ ያለውን ቶሮንቶና አካባቢ ያለውን ማህበረሰብ በተለይ እነ ባንቺ፣ እነ ሚኪ ጆሊ እንዲሁም ሌሎችም እጅግ በርካታ ሞፈር ኮፊ አለ፣ ሀበሻ እንጀራ፣ በጣም በርካታ ቢዝነሶች አሉ እዚህ አካባቢ፣ በጣም አግዘውኛል። እነሱን ከልብ አመሰግናለሁ። ይሄ ፊልም ከወጣ ጀምሮ ኢትዮጵያ ውስጥ ካስሽ አንተን ጨምሮ እጅግ በርካታ የቀድሞ የስራ ባልደረቦቼ፣ የሙያ አጋሮቼ እኔን ለማገዝ ይህን ነገር ለህዝብ በማድረስ በተለያየ መንገድ እያገዛችሁኝ ላለውም ነገር በጣም ከልብ አመሰግናለሁ። ወንድሜን ጓደኛዬን ሰይድ ኪያርን በተለይ ደግሞ በጣም ላመሰግነው እወዳለሁ። እሱ ሁልጊዜ ያው እኔ የኔን potential በጣም በቅርበት የሚረዳና እኔ መድረስ የምችለውን ነገር በራሴ እምነት እንዲኖረኝ ብዙ ተጽዕኖ፣ በጎ ተጽዕኖ ያሳድረብኝ ወንድሜ ነው። እሱንም በጣም አመሰግናለሁ ካስሽ። እንግዲህ ሁላችንንም እግዚአብሔር ሀገራችንን ሰላም ያደርግልን፣ ወደፊት መልካም ነገር ያምጣልን እንጂ ብዙ ነገር እንሰራለን በጋራ ብዬ አስባለሁ።
በጣም እናመሰግናለን። እንግዲህ ቃላት ፊልም ነው ያገናኘን። የቀድሞ የስፖርት ጋዜጠኛ በኢቲቪ፣ በአሁኑ ኢትዮጵያን ብሮድካስቲንግ ኮርፖሬት፣ አሁን ደግሞ የፊልም ደራሲና ዳይሬክተር እንዲሁም ነጋዴም ሆኗል። ዮናስ ኃይለ መስቀል በፋና ሚዲያ ኮርፖሬሽን የልዩ አዲስ እንግዳ ስለነበርክ በጣም ነው የማመሰግነው።
እኔም አመሰግናለሁ ካስሽ፣ እግዚአብሔር ይስጥልኝ።